ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው እንደገለጹት የኢድ አልፈጥርና መጪውን የፋሲካ በዓል ምክንያት በማድረግ ለ658 የሕግ ታራሚዎች ይቅርታ እንደተደረገላቸው ተናግረዋል። አይ በጣም ቆንጆ ነው። እንግዲህ ከንግድ ባንክ ጋር ከሰረቁ ተማሪዎች ጋር ሲደመር ቁጥሩ ብዙ ይሆናል። ያው የፈለገ ደግሞ ኑሮ ቢወደድና በዶሮ ብንበሳጭም ቢያንስ ደግሞ 658 ቤተሰቦች በዓሉን በደስታ እንደሚያከብሩት ተስፋ አለኝ። እንግዲህ ያልተፈተኑት ግን በዚሁ በዓሉን ጠልተውት እንደሚያልፉ ደግሞ እርግጠኛ ነኝ። ያው እንግዲህ ረጅም ዓመት እስር ቤት የቆየ እስረኛ እንግዲህ ቤቱ ሲገባ የጸባይ ለውጥ ማምጣቱ ደግሞ አይቀርም። ለምሳሌ ምግብ ሲቀርብለት ሚስቱን ቅመሺ ሊል ይችላል እና ደግሞ የሻማ ሊሉ ይችላሉ። እንግዲህ ለዛ መፈታታቸውን ማስታወስ አትርሱ። የቡርኪና ፋሶ መንግስት ማክሰኞ ዕለት ለፈረንሳይ ኤምባሲ በላከው ደብዳቤ ሶስቱ ፈረንሳያን በ48 ሰዓታት ሀገሪቱን ለቀው እንዲወጡ ያሳሰበ ነበረ። እርግጠኛ ነኝ ደግሞ ሶስቱ ሰዎች በደብዳቤው በጣም ደስተኛ ናቸው። ከፈረንሳይ መቼስ ማላይን አይመርጡም። ከዛ ደግሞ በቡርኪና ፋሶ የማይጣልባት ማዕቀብ የለም። የሚያሳዝነው ግን ፈረንሳይ ስትሆን አሜሪካ ናት የምጥልባት። ቡርኪና ፋሶ ከኢራን ቀጥሎ ደፋር ሀገር ነች። ሚሳይል ከመተኮስ አይተናነስም ድርጊቷ። ይህኔ እኮ በ48 ሰዓት ውስጥ የሚዘጋጅ ወደ ፈረንሳይ የሚሄድ አውሮፕላንም የላቸው። ምን አፍሪካ ውስጥ ያወጡትን ህግ አሁን ስለሚሽሩት እንደው ህግ አለም ለማለት እኮ ይከብደናል። እናም እንግዲህ ህግ ጣሱ ከሚሉ ድንበር ሲጥሱ ያዝናቸው ቢሉ አይሻልም? በዛ ላይ ደግሞ ለቡርኪና ፋሶ ዲፕሎማቶች ከሚወጡ ቢቆዩላቸው ጥሩ ነው። ዶላር ያለው እነሱ ጋር ነበረ። የአውስትራሊያ የኦርቶዶክስ ጳጳስ በስለት ጥቃት ለፈጸመባቸው ግለሰብ ይቅርታ አድርጌያለሁ አሉ። የሃይማኖት አባት ከሆኑስ እንደዚህ ነው። ብቻ ግን ጥቃት አድራሹ ይሄ ነገር እንደሱስ ሆኖበት ድጋሚ እንዳይመጣ። አንዳንድ ሰው እኮ ይቅርታውን አይ ጥቃቱ ተስማምታቸው ነው ብሎ ደግሞ ሊተረጉመውም ይችላል። በህይወት ማስተማር ማለት ይሄ ነው። ስንቱ የሃይማኖት መስሎት እንግዲህ live ላይ ተሰደብኩ ብሎ ወገቡን ይዞ የሚወዘወዘው ስንቱ ነው። ፈጣሪ ጨርሶ ይማሩት። እንግዲህ ያው እርሶ ይቅር ቢሉትም መንግስት ግን ይቅር እንደማይለው ደግሞ ግልጽ ነው። ምድር ለምን እስካሁን እንዳልጠፋች ግን ገባኝ። ለካ ብዙ ጥሩ ሰዎች አሉ። ዩናይትድ ኪንግደም በከባድ ወሲባዊ ጥቃቶች የተከሰሱ ህፃናት ደፋሪዎች በልጆቻቸው ላይ ያላቸውን መብት የሚነጥቅ ህግ ልታወጣ መሆኑን ተሰምቷል። አይደለም በልጆቻቸው ላይ በራሳቸውም ላይ ያላቸውን መብት ራሱ ቢነጠቁ እኛ እንደግፋለን። አይደለም ልጆቻቸው ላይ አዋቂ ሴቶች ላይ የሚያደርሱት ጥቃት እንዴት እንደሚፈጽሙት ስናስብ እንኳን እኮ ይሰቀጥጣል። የሀገሪቱ መንግስት ወደ 18ኛው ክፍለ ዘመን መለስ ብሎ ለእነዚህ ሰዎች የሚሆን ቅጣት አየት አየት ቢያደርግ ደግሞ መልካም ነበር። ያው የአሁኑ ቅጣትም እያበረታታ ነው። ከዚህ ቀደም ለሀገር ውስጥ ባለሀብቶች ብቻ ተከልክለው የቆዩ የውጭ የገቢና የጅምላና የችርቻሮ ንግድ ዘርፎች ለውጭ ባለሀብቶች ክፍት እንዲሆኑ መደረጉን የኢትዮጵያ ኢንቨስትመንት ኮሚሽን እና የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የቤት ልጅ ካልሰራበት የጎረቤት ልጅ ተፍ ተፍ ይበልበት ከዛ ይለወጥበት ማለት እንግዲህ ይሄ ነው። ግን አውቆ ይግቡበት። ያው ሳንከራከር መግዛት እኛ አንወድም። አንዳንዱን ዶሮ እንደውም በችርቻሮ ሽጡልን ሁሉ ልንል ስለምንችል እንዳትወዛገቡ አደራ። እንግዲህ የውጭዎቹንም ነጋዴዎች እቃዎችን ከባዕድ ነገር ጋር መደባለቅ ደግሞ እንዳታስለምዷቸው። ያው ሌላው ደግሞ የእኛን ሀገር ባህል ለሚመጡት ባለሀብቶች በደንብ አስረዷቸው። በተለይ ደግሞ ዱቤ ላይ ያለንን አቋም በደንብ ልትነግሯቸውና ሊገባቸው ይገባል። በዛ ላይ ደግሞ እኛ ካልቀመስን አንገዛም። ለምን መኪና አይሆንም? የአውሮፓ ህብረት በኢራን የሚሳይልና ድሮን አምራቾች ላይ ማዕቀብ ለመጣል ተስማማ። ይህንን አስመልክቶ አሜሪካን በእስራኤል ላይ ጥቃት የፈጸመችውን ኢራን በማዕቀብ እቀጣለሁ ብላለች። አይ ምን አሁንማ እኮ ኢራን ማዕቀብ በጣም ከመልመዷ የተነሳ የጾም ነው የፍስክ ብላ ሁላ ልታማርጥ ትችላለች።
ኖቹ ማዕቀብ ለኢራን እንደ ሰይፏም ይመስለኛል። ይበልጥ እየፋፋች ነው የምትሄደው። ሀገሪቱ የምትንበረከክ አይደለችም ወገን። ኢራን ያንን ሁሉ ሚሳይል ከተኮሰች በኋላ አሁን በማዕቀብ የምትመለስ ይመስላችኋል? ይህ ማለት እኮ አንድ ልጅ ጎርምሶ ውጭ ካደረ በኋላ ጆሮ ቆራጩ መጣ ብለህ እንደማስፈራራት ነው። ማዕቀብ እንግዲህ የአሜሪካ ትልቁ ጅራፍ ነው። ይመም አይመም ግን ደግሞ እስከ ዛሬ ድረስ ማዕቀብ ተሸክመው ያሉ ይናገሩ። በአዲስ አበባ ከተማ ከአየር ብክለት ጋር ተያይዞ በየዓመቱ ከ2000 በላይ ሰዎች ሕይወት እንደሚያልፍ ተነገረ። ማስክ ማድረግ ከጀመርን ነው፣ ማድረግ ሳንጀምርስ? አወቅኩት። እነዛ ታክሲዎች ናቸው እንጂ የትኛውን ፋብሪካችን ነው እንደው አየር በክሎ የሚገለን ወገን? ቻይና እንግዲህ ይህንን ዜና ስትሰማ እንደ ማሽሟጠጥ እያለች ወግወጉንም አይዛችሁታል ምትለን ይመስለኝ። እሺ እኛስ ቆይ የተከልናቸው ዛፎች ሲያድጉ ነፃ እንወጣለን? ይብላኝ ለሌሎች። በእርግጠኝነት ግን ይሄንን ጥናት ያጠኑት ሰዎች አትክልት ተራ አልሄዱም፣ ወይንም ደግሞ ሽታ proof የሆኑ ሰዎች ናቸው። እንግዲህ የሚንቀሳቀሱት የአየር ብክለት ዜና ላይ ብቻ ነው። በቃ ካሁን በኋላ እንደ diver ኦክስጅን አዝለን ልንንቀሳቀስ መሆኑ ነው። ተዘጋጁ። ዩናይትድ ስቴትስ የቀድሞ የማላዊ ባለስልጣናት በሙስና ክስ ወደ አሜሪካ እንዳይገቡ አገደች። ይሄን እኮ አፍሪካ ውስጥ ቢሆን አናስገባም የሚባለው ሰርገኛ እንጂ ባለስልጣናትን አይደለም። ሙሰኛ በአሜሪካ ተቀባይነት የለውም። ምናልባት እንግዲህ ትምህርት ቤት ውስጥ ተኩስ ከተከፈተ አንድ እድለቢስ ሊኖረው ይችላል። ድሮም እንግዲህ የቀድሞ እግር ኳስ ተጫዋች እንጂ የቀድሞ የአፍሪካ ፕሬዚደንት እና ባለስልጣን አይከበርም። አሜሪካ ግን በዚህ በኩል ኢራን፣ በዚህ በኩል ደግሞ ዩክሬንን፣ እዚህ ላይ ደግሞ ማላዊ መጨመር አይከብድም? አሁን ሩሲያ እንግዲህ በደማቅ አቀባበል ስትቀበላቸው ታያላችሁ። ምን አለሽ በሉኝ። ልምድ እኮ መጥፎ ነው ወገን። ወደ አሜሪካም ለመግባት ደግሞ ሙስና እንስጥ እንዳይሉ ብቻ። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። በብራዚል በሞተ ሰው ስም ብድር ለመውሰድ አስክሬኑን በዊልቸር ላይ አድርጋ ወደ ባንክ የመጣችው ግለሰብ በቁጥጥር ስር ዋለች። እቺ ሴትዮ በነፍስ ማጥፋት ጭምር ነው መከሰስ ያለባት። ፊልም ላይ ራሱ እኮ እንደዚህ አይነት ታሪክ መጻፍ ድፍረት ይጠይቃል፣ አይደለም መፈጸም። ንግድ ባንክን እየዞሩ የዘረፉት ልጆች እንግዲህ ከዚህ አንጻር ምን ያውቃሉ? የዚችን ሴት ድፍረት አለማድነቅ ግን አልቻልኩም። ሲአይኤ ወዲያውኑ ነው የሚመለምላት፣ ወዲያው። እንግዲህ ስም ከመቃብር በላይ ነው ማለት ይሄኔ ነው። እንደው ዝም ብላ ለፋች። ግን ይሄኔ እኮ ሰውየው ራሱ ቀደም ብሎ በስሙም በመልኩም ተበድሮበት እኮ ይሆናል። ማን ያውቃል?
ኤሪካ ዴ ሱዛ ቪየራ ኑነስ የተባለች ግለሰብ ሕይወቱ ካለፈ የ68 ዓመቱ ፓውሎ ሮቤርቶ ብራጋ ስም 3200 ዶላር የባንክ ብድር ለማውጣት ወደ ባንኩ ሪዮ ዴ ጄኔሮ ወደሚገኘው የኢታኦ ዩኒ ባንኮ ቅርንጫፍ መጥታለች። አዛውንቱም በዊልቸር ላይ የነበሩ ሲሆን አጎቷ እንደሆኑና የመጀመሪያ ተንከባካቢ መሆኗን ተናግራለች። የባንኩ ሰራተኞች ብዙም ሳይቆይ በብራጋ ላይ ከባድ ችግር እንዳለ ማወቅ ችለዋል። ምክንያቱም ይቺው ሴት የሟችን ጭንቅላት በእጇ ስትደግፍ ጥርጣሬ ፈጥሮባቸዋል። እናም ምንም አይነት በህይወት እንዳለ የሚያሳይ ምልክት አይታይበትም። ነገር ግን ቬራ ኑነስ በተፈጥሮ ዝምተኛ እንደሆነ ለባንኩ ሰራተኞች ለማስረዳት ሞክራ ነበር ተብሏል። እኔ የምለው ቆይ ብራዚል ውስጥ ሰው ሲሞት አይጮህም አይለቀስም እንዴ? እንዴት ነው የሞተ ሰው ይዞ ከተማ ለከተማ የሚዞረው? እቺማ በቃ ቢጣራ አሟሟቱ ላይ ራሱ እጁ አለበት። የድሮ ህንድ ፊልም ራሱ እኮ የእሷን ያክል ድፍረት የለውም። ፖሊስ የ42 ዓመቷ ሴት ወደ ባንክ ስታመጣው አጎቷ መሞቱን እንደምታውቅና ተቋሙን ማጭበርበር ብቻ እንደምትፈልግ ተናግሯል። በግልጽ ለማየት እንደሚቻለው የእናቷ ወንድም እንዳልሆነና የሩቅ ዘመድ ስለመሆኗ ሲረጋገጥ ትክክለኛ ዝምድናዋ አልታወቀም ተብሏል።
በዓለም ተወዳጁ የአረቢካ ቡና ዝርያ ከ600 ሺህ ዓመታት በፊት በኢትዮጵያ መገኘቱን ጥናት አረጋገጠ። ይህ ቡና እንግዲህ ከ600 ሺህ ዓመት በፊት ተገኝቶ እስካሁን መዝለቅ ከቻለ በእውነቱ ቡና የተባረከ ተክል መሆን አለበት። ለምን ከተባለ ዳይኖሰር እንኳን በሕይወት ተርፎ እኮ መቆየት አልቻለም። ነጮቹ ደግሞ እንግዲህ ቁጥር መዳፈር ይወዳሉ መቼም። የቁጥር መዓት የሚሰጠን መቼ አጣን? ያው 600 ሺህ ቁጥሩን ከሚሰጡን እኮ ዶላሩን ቢሰጡን ይሻለን ነበር ምናልባት። መታችሁ መታችሁ የሆነ የምታበላሹት ነገር ግን አለ።
እንዴ በኢትዮጵያ መገኘቱ እኮ በጣም ደስ ይላል። ግን ደግሞ 600,000 ዓመት በፊት የምትሉን ነገር ነው የሚያጣላል። እኛ ገና 8ኛ ሺህ ላይ እየደረስን ነው ገና። የሰው ዘር መገኛ ብለን በኩራት ስንናገር ቡና አፍ ቢኖረው ኖሮ የእኛም ዘር መገኛ ናት ይለን ነበረ። አታፍሩም እኮ። ዝም ካልናችሁ ደግሞ ሉሲ የጀበና ቡና ነበራትም ትሉናላችሁ።
በዓለም ተወዳጅነትን ያተረፈው የአረቢካ ቡና ዝርያ ከ600 ሺህ ዓመታት በፊት በኢትዮጵያ ደኖች ውስጥ በሁለት ሌሎች የቡና ዝርያዎች ተፈጥሯዊ ውህደት ስለመፈጠሩ ዓለም አቀፍ የሳይንስ ተመራማሪዎች ቡድን በጥናት ማረጋገጣቸውን በ Nature Genetics ላይ የወጣው የምርምር ውጤት ያመላክታል። እኔ ያልገባኝ እንደ ሕፃን ልጅ ዲኤንኤ የማን ነው አባቱ ማን ነው ብሎ ማጣራትን ምን ይሉታል? ይሄ የቡናው ድግግሞሽ ያመጣው መነቃቃት ይመስለኛል። እኛ እኮ መቼም ቡና ቁርስ ራሱ እኮ እንደዚህ አያሳስበንም። ይህ የአረቢካ ቡና ተክል መነሻው ኢትዮጵያ ሲሆን ተመራማሪዎች የዚህን የቡና ተክል የጄኖሚክ መረጃን በመጠቀም የቡናውን የረዥም ጊዜ ታሪክ ለማጥናትና በዘመናዊ መንገድ ከሚመረቱ ሌሎች የቡና ተክሎች ጋር ያለውን ግንኙነት ለመለየት ጥናት ማድረጋቸውም ተገልጿል። አጎት አክስት እየተባለ ማለት ነው። እንግዲህ ብቻ ተጋብተው ተፋተው ነበረ እንዳትሉን፣ ሌላ ምንም ችግር የለውም እንደሱ ካላላችሁን እንጂ ቀጥሉ ቀጥሉ። በዚህም የአረቢካ ቡና ከ Coffea canephora እና Coffea eugenioides ከተባሉ የቡና ዝርያዎች ከእያንዳንዳቸው ሁለት ክሮሞዞም በመውሰድ ከ600 ሺህ ዓመታት በፊት ስለመፈጠሩ የሳይንስ ተመራማሪዎች በተጠቀሙት የጊዜ ስሌት ቀመር ማረጋገጣቸውም ተጠቁሟል። በቀጣይ ለሚገኙ ዝርያዎች ግን ኢትዮጵያዊ ስም ቢሰየምላቸው ባይ ነኝ፣ የበለጠ የባለቤትነት ስሜት እንዲሰማ።
በጅማ ከተማ 18 የቤት ክዳን ቆርቆሮ ከተቀጠረበት መደብር ውስጥ የሰረቀው ግለሰብ በእስራት ተቀጣ። እንደው ግን ሌላው ቢቀር ጅማ እንደመወለድ ቡና እንኳን ቢሰርቅ እንደው ምን አለበት? እንኳንም ወርቅ ቤት ያልተቀጠረው ሰውዬ እንኳንም በቆርቆሮ አለፈልም። እንግዲህ የድፍረቱ ግን አድናቂ ነኝ። ቆርቆሮ እንደዛ እየተንኮሻኮሸ እንዴት ለመስረቅ ይሞክራል? በጣም የተካነ ሰው ነው እውነት። እንደ 18 ቆርቆሮ ሰው ሳያየው መሸከም ከቻለ ሰው እያየው በሰላም ሀገርማ ህንፃ መሳሪያውን ይዞት ሊንቀሳቀስም ይችላል።
ይህ ግለሰብ እንደ ሌሎች ሌቦች መቼም ብር አለመስረቁ ራዕይ ያለው ሌባ ያስብለዋል። ቆርቆሮውን የሰረቀ መስሪያ ቦታውን ገዝቶት ነው ብለን አናምንም። ድሮ ድሮ ግን ሌባ የሰረቀውን በጥርሱ ይይዛል ነበር የሚባለው። ታዲያ 18 ቆርቆሮ በጥርሱ ልታስይዙ ታስባችሁ ባልሆነ ያው ሰውዬው ራሱን ለፍትፍትነት ማዘጋጀት አለበት እንደዛ ካሰባችሁ። ምናልባት ቆርቆሮን የሰረቀው ግለሰብ ለሳር ቤት ካለው ጥላቻ ሊሆን ስለሚችል ይህን ሰው ሳር ቤት ማስቀመጥ ትልቁ ቅጣት ነው። ዛሬ ላይ እንኳን የቤት ቆርቆሮ የቀለም ቆርቆሮ ራሱ እኮ ዋጋው ውድ ሆኗል። ይሄ ሰው ታዲያ 18ቱን አፈፍ አደረገ ማለት እኮ በቃ መጦሪያውን አገኘ ማለት አይደለም። እሺ አሁን ቀጣሪውስ ምንድን ነው የሚለው? የመደብሩን ዕቃ ወስዶ ከጨረሰ የሚቀረው የመደብሩ ባለቤት ብቻ ይሆናል ማለት ነው። የአንድ ዓመት ደሞዙም በአንድ ቀን ሊወስድ፣ ድፍረቱን ተመልከቱ ብቻ። እስር ቤትም እንግዲህ ለምዶበት የእስር ቤቱን ቆርቆሮ ነቅሎ እንዳይወስድ ነው የሚያሰጋኝ። ለማንኛውም እንደ ድሮ ዘመን አይን ያጠፋ አይኑ ይጠፋል የሚባልበት ዘመን ባያበቃ ኖሮ 18 ቆርቆሮ ሰርቋል፣ 18 ዓመት ይፈረድበት ይባል ነበር።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳይረሳ። ከጄሪ ጋር መልካም ቆይታ።
ነገ ሚያዝያ 12 ወይም ኤፕሪል 20 ከሚከበሩ የአዘቦት በዓላት አንዱ Pizza Delivery Drivers Appreciation Day ወይም የፒዛ አቅራቢ ሹፌሮችን የምናመሰግንበት ቀን ነው። እንግዲህ የሀገሬ ሕዝብ ከየትኛው ወገን ነኝ የሚለውን መለየት ያለብህ አሁን ነው። ከተመጋቢው ወገን ነህ ወይስ ከአድራሽ ወገን ነህ የሚለውን። በእርግጥ የእንደዚህ አይነት ድርጅቱ ሹፌሮች ደሞዝ ባይከፈላቸው እንኳን ያንን የፒዛ ሽታ እየሳቡ በጥጋብ ቀበቷቸውን ማላላት ነው ስራቸው። የዚህ ቀን ዋና አክባሪዎችና ፈጣሪዎች ደግሞ መሆን የሚገባቸው ጣሊያኖች ነበሩ። ግን አሜሪካኖች ምን ያደርጋል? ጣሊያኖች ይፈጥሩታል፣ አሜሪካኖች ሕግ ያወጡለታል። ይሄ ማለት ላልወለዱት ልጅም ስም እንደሚያወጡት ማለት ነው። የፒዛ ማቅረቢያ አሽከርካሪዎች የምስጋና ቀን የተጀመረበት አንዱ ምክንያት ብዙ ሰዎች የፒዛ ማቅረቢያ አሽከርካሪዎች በስራቸው ላይ ያሉ የሚደርስባቸውን አደጋ ስለማይገነዘቡ ነው። እንደውም አንዳንድ ምንጮች እንደሚሉት ዩናይትድ ስቴትስ መንግስት የፒዛ አቅርቦት በሀገሪቷ ውስጥ ካሉ በጣም አደገኛ ስራዎች መካከል አንዱ አድርጎ ያስቀምጠዋል። ይታያችሁ እንግዲህ መቼም drug dealer ኦች በውስጡ ሄሮይን እያዘዋወሩበት ካልሆነ በስተቀር ፒዛ ያን ያክል አደገኛ ነገር ነው ብዬ አላስብም። ይሄ ማለት ፒዛ delivery የሚያደርጉ ሰዎች መንጃ ፍቃድ ማውጣት ብቻ ሳይሆን የመሳሪያ ፍቃድ ማውጣት ይገደዳሉ። እንግዲህ ፒዛ ቂጣ ብቻ ለሚመስለን ሰዎች ይኸው አሜሪካ ውስጥ ነፍስ እስከ መጠፋፋት የሚያደርስ ቢዝነስ ነው። እና ፒዛ የሚያቀርቡ ሰዎች የሚሰሩት ስራ ማዕድን ከመቆፈር አይተናነስም ለማለት ነው። ከፖሊስ መኮንኖችና ከታክሲ ሹፌሮች በመቀጠል የፒዛ አቅራቢ አሽከርካሪዎች በስራው ላይ የመሞትና የመቁሰል እድላቸው ከፍተኛ ነው። ይህንንም ከግምት ውስጥ በማስገባት በተለይ ለፒዛ አቅራቢ ሹፌሮች የምስጋና ቀን መስጠት አስፈላጊ ሆኗል። ግን እኮ ፒዛ አቅራቢዎቹን የመሞት እድል አላቸው ሲባል በጥጋብ እንጂ በፒዛ የተነሳ አይመስልም እኮ። እስከ ዛሬ የፒዛ piece ለማንሳት ፒዛ ነበር የሚከበበው። ከአሁን በኋላ ግን ሹፌሩ ነው የሚከበበው። አሁን አልፎ አልፎ በደንብ ከመብላት ውጪ ምን ክፉ ይወጣቸዋል እነዚህ ሰዎች። በዚህ አይነት አንድ አሜሪካዊ ፒዛ አቅራቢ በጠዋት በመነሳት weather ከማየት አስቀድሞ የሚያደርገው ነገር ኑዛዜውን መጻፍ ነው ማለት እኮ ነው። ለማንኛውም ሀገራችን ላይ ላላችሁ ፒዛ አቅራቢዎችም ሆናችሁ እንጀራ አቅራቢዎች መልካም በዓል ይሁንላችሁ። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። በዓለም ተወዳጁ የአረቢካ ቡና ዝርያ ከ600 ሺህ ዓመታት በፊት በኢትዮጵያ መገኘቱ በጥናት ተረጋገጠ። ይህንንም አስመልክቶ ለረዥም ጊዜ የአረቢካ ቡናን በመጠጣት የሚታወቀው ሰሚር እዚህ አለ። ታዲያስ ሰሚር?
ጄሪ፣ ተቀይሜሻለሁ።
እንዴት ማለቴ ለምን?
በመቁረጥ የሚታወቀው አቲም አረቢካ ቡና እኮ ማለት ጮማ በይው ጮማ።
ጮማ?
አዎ እንዴ፣ አንዳንዴ እኮ በጣም ወፍራም ከመሆኑ የተነሳ ራሱ ከጠጣው ይልቅ ለበላው ይቀርባል። ጠጣው የሚባለው ቡናው ተፈልቶ ቶናው ሳይደርስ እኮ ነው።
ለማመን በጣም የሚከብድ ነገር ነው እየነገርከኝ ያለው።
እመኚ፣ ለምን መሰለሽ እንደዚህ አይነት ቡና ታይቶ አይታወቅም። ስታርባክስን እኮ ያስጨነቀው ይሄ አረቢካ ቡና እኮ ነው።
ለረዥም ጊዜ ጠጥተሃል ማለት ይቻላል። በጣም እንደዛ ይወራብሃል።
አዎ ማለት ይቻላል። አሁን ዝናዬን ከሰማ ቡናና ሻይ ራሱ ልቅጠር ማለቱ የት ይቀራል?
እና ሰሚር የአረቢካ ቡና አድናቂ ነው ማለት ይቻላል።
ይሄማ አለ አይባልም እንዴ! አሁን ያልቻልኳቸው እኮ ፓፓራዚዎቹን ነው።
ማለት እንዴት?
የአሁን የአረቢካ ቡና ብቻ እንደምጠጣ ይታወቃል። የይርጋ ጨፌ ቡና ስጠጣ ተደብቀው ፎቶ እያነሱኝ ነዋ።
እሺ ጥሩ። ለምን ያክል ጊዜ መሆኑ ነው እንግዲህ የአረቢካ ቡና ስትጠጣ?
ለአንድ ወር።
ለአንድ ወር?
አዎ።
ግን እኮ አነጋገር ለረዥም ዓመታት የጠጣህ አይነት ነው የሚመስለው።
እንዴት መሰለሽ ጄሪ፣ እሱ የቡናው ስባቱና መፋጀቱ ራሱ ለብዙ ዓመት እንደጠጣሽ ነው የሚመስልሽ። የብዙ ዓመቱን ይክስሻል
እንጂ ለአንድ ወር ብቻ ነው የጠጣኸው።
ያው እሱማ አዎ። ግን
ግን ምን?
ይኸውልሽ አንዳንዴ አንድ ሲኒ ጠጥቼ የአንድ ሲኒ ዋጋ ስከፍል በቃ በራሴ አፍራለሁ።
አፍራለሁ። እና አንድ ሲኒ ጠጥታ የስንት ሲኒ ልትከፍል ነው ያሰብከው?
ይኸውልሽ ጄሪ፣ አልገባሽም። አንዱ የአረቢካ ቡና እኮ አንድ ሲኒው 150 ቀጫጭን ቡና ይወጣዋል። እንዴ ቆይ ምን ነካሽ?
እንዴት ነው ታዲያ እንድንሞክረው ይመከራል?
በደስታ ሞክሩት። ወደፊት አረቢካ ቡና ውድና አሪፍ ቡና ስለሚሆን አንድ ባለስልጣን ተደብቆ ቢጠጣው በቃ እንደ ጉቦ ሊቆጠር ይችላል። ሌላው ደግሞ ጄሪ፣ እንደ ጥናት ልትቆጥሪው ትችያለሽ።
ሌላው
እና ምን ገባኝ መሰለሽ፣ በዚህ ቡና ውስጥ ከላይ ስፍፍ ብሎ የሚታየው ቅባት ራሱ ብንቀባው በቃ እንደ ወዝ ልንጠቀምበት ሁላ እንችላለን።
እሺ ሰሚር፣ ስለመጣ እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን፣ ለረዥም ዓመት አረቢካ ቡና ሲጠጣ ለማለት እንኳን ይከብዳል፣ ሲቀዳ ያየውን ሰሚር እዚህ ጋብዘነው ነበር። ጥሩ ቆይታ አደረግን። መልካም ጊዜ።
ተመስገን አፈወርቅ፣ ተመስገን አፈወርቅ፣ ተመስገን አፈወርቅ።
አቤት።
ና።
አቤት። ቁጭ በል።
እሺ ተመስገን፣ መጪዎቹን የበዓል ቀናት ምክንያት በማድረግ ልንለቅ ወስነናል። እንኳን ደስ አለ።
ይደብረኛል።
ምን ይደብረኛል?
አዎ ይደብረኛል።
እንዴት?
እስቲ አስቡ፣ ከዚህ ወጥቼ ማንን አውቃለሁ? እኔ እዚህ ብቆይ ደስ ይለኛል። ግን አንድ ነገር ብታደርጉልኝ ደስ ይለኛል።
ምን?
እዚሁ እስር ቤት እንዳረጀው ማለት ነው። እዚሁ ወግ ማዕረጌን ብታሳዩኝ ደስ ይለኛል።
ነገርኩህ፣ እኛ ልንለቅህ ነው ያሰብነው። ከዛ በፊት እዚህ እስር ቤት ውስጥ በመሆንህ ስላሳያቸው የባህሪ ለውጦች እናውራ። ምን ትላለህ?
እውነት ለመናገር ማለት ነው በድርጊቴ ተጸጽቻለሁ፣ ተጸጽቻለሁ።
በጣም ጥሩ። አንተን እዚህ እስር ቤት ውስጥ ማቆየት ጉዳት ነው። የእስረኛ ምግብ ትበላለህ፣ ፖሊስ አታከብርም፣ አመፅ ታስነሳለህ።
ልክ ነው ሳጅን።
ሜክሲኮ እንኳን የሌለ የ gangster ቡድን እስር ቤት ውስጥ እያደራጀ ነው።
አዎ።
በአንድ ወር ውስጥ እንድታነብ የተሰጠ መጽሐፍ ስንት ነው?
7።
አንተ ግን በወር ውስጥ 7 ገጽ ብቻ ነው ያነበብከው። ይሄ ደግሞ ሄዶ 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 አንተን ይጎዳል።
እንዴት?
የሴቶች መጸዳጃ ቤት እንኳን ማንበብ አትችልም።
ለሱ በጣም አዝናለሁ።
እሺ አዝነህ ተጸጽተሃል። ስለዚህ እንድትለቀቅ ትፈልጋለህ?
አይ አልፈልግም።
ያማሃል እንዴ? አንተ ይህንን ምህረት ተጠቀምበት እንጂ።
እምቢ አልኩ እኮ። እንደውም ልንገርህ፣ እንደ Prison Break እስር ቤቱን ሰብሬ ካልወጣሁ አልረካም። ግደለኝ እንዴ! ተቀለዳለህ እንዴ?
አንተ እሺ በል፣ የመጣልህን ሲሳይ አትግፋ።
እምቢ አልወጣም። እንዲህ ካሳደገኝ ቤቴ ማን እንደሚያስወጣኝ አየዋለሁ።
ትወጣለህ።
አልወጣም።
ትወጣለህ።
አልወጣም።
ተመስገን ትወጣለህ።
ሳጅን አልወጣም።
እሺ እዚህ ለመቆየትህ አንድ ምክንያት ስጠኝ።
ምንም ምክንያት የለኝም።
እንዴ ምንድን ትወጣለህ?
አልወጣም። አሁን በደንብ የሚያቆየኝም ምክንያት ያገኘ ይመስለኛል።
ፖሊስ ትማታለህ?
እንዴ እሰር እሰር! እንዲህ በደንብ ጠበቅ በደንብ እሰሩ እንጂ እግሬን አታስረኝ። እግሬን
አስር አለቃ
ደስ ነው የሚለኝ፣ ደስ ይለኛል፣ ደስ ነው የሚለኝ። ዝም በል፣ ደስ ይለኛል።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ ይሆንላችሁ።